ሚንበር።
ሚንበር።
ሚንበር ቲዩብ። ሚንበር ቲዩብ።
The Real News የተባለው ጣቢያ በ2012 በግብፅ የምርጫ ታሪክ እጅግ ፍትሐዊና ዴሞክራሲያዊ የተባለውን ሂደት እየዘገበ ይገኛል። ከምርጫ ውጤት መታወቅ 30 ደቂቃ አስቀድሞ ካይሮ ከተማ የነበረችበት የጭንቀት ድባብ ፍጹም የተለየ ነበር። በየካፌው ደጃፎች ተቀምጠው ውጤቱን ከሚጠባበቁት በተጨማሪ ቴሌቪዥን በሚገኝባቸው ቤቶችና መሰብሰቢያ ደጃፎች የተቀመጡት ሁሉም በጭንቀት ውስጥ ሆኖ ይታያል። በሌላ በኩል በተህሪር አደባባይ ደግሞ በርካቶች ተሰባስበው ከአላህ ውጭ በእውነት የሚገዙት የለም፣ ሙርሲ በአላህ ፈቃድ ፕሬዝደንት ይሆናል የሚሉና ዱዓ በማድረግ የሚማጸኑ ደጋፊዎች ተሰባስበዋል። ሁሉም ለረዥም ዘመናት ያላየውን ጉዳይ መቋጫውን በጭንቀት ይጠብቃል። የመጨረሻው ሰዓት ደረሰች። ከተህሪር አደባባይ ጀምሮ ትናንሽ ሻይ ቤቶችን ጨምሮ በየአደባባዩ የተለየ ደስታና ፌሽታ ሆነ። ይህን ክስተት ለተመለከተ በ2011 እንደ አውሮፓውያኑ አቆጣጠር ሆስኒ ሙባረክን ከስልጣን ያወረደው የግብፅ ሕዝብ ደስታውን የገለጸበት ዕለትና በፕሬዝዳንት ሙርሲ መመረጥ የተደሰተበት ሁኔታ አንድ አይነት ይሆኑለታል። ከዚህ ደስታ ጎን ለጎን ሁኔታውን በትኩረት ይከታተሉ የነበሩ ግብፃውያን ደግሞ ሽግግሩን የሚያስኬደው ወታደራዊ ስርዓት በቀላሉ ከስልጣን አይወገድምና ተህሪር አደባባይን ሳይለቁ ነፃነትን የማረጋገጥ ሥራ መሰራት እንደነበረበት ይገልጻሉ። ብዙዎች ደስታቸውን እጅግ በሚያስገርም ሁኔታ ሲገልጹ ቆዩ። አዲሱ ተመራጭ ፕሬዝዳንት ዶክተር ሙርሲም ከሕዝቡ ጋር ደስታቸውን ለመካፈል በተህሪር አደባባይ ሲገኙ የታዳሚው ብዛት እጅግ አስገራሚ ነበር። ሙርሲም በአላህ ችሮታ ከዚያም በእናንተ ምርጫ ለዚህ በቅቻለሁ በማለት ኮታቸውን ከፍተው የሕዝብ ልጅ እንጂ ሕዝብን ጨቋኝ መሪ እንዳልሆነ አሳዩ።
أنا مطمئن بفضل الله ثم بكم، أنا لا أخاف إلا الله.
ፕሬዝዳንት ሙርሲ የተወለዱት በ1951 እንደ አውሮፓውያኑ ቀመር ነበር። በትንሽ የገበሬ ቤት የተወለዱ ሲሆን በቤታቸው ካሉ አምስት ልጆች የመጀመሪያው እሳቸው ነበሩ። በ1970ዎቹ በካይሮ ዩኒቨርሲቲ የኢንጂነሪንግ ዘርፍ በከፍተኛ ማዕረግ ከተመረቁ በኋላ የማስተርስ ዲግሪያቸውን በ metallurgical engineering፣ PhD ያቸውን ደግሞ ከአሜሪካው ካሊፎርኒያ ስቴት ዩኒቨርሲቲ በ material ጥናታቸውን ሰርተዋል። ትምህርታቸውን ካጠናቀቁ በኋላ ወደ ግብፅ በመመለስ በዛግዜግ ዩኒቨርሲቲ በፕሮፌሰርነት ሲያገለግሉ ከቆዩ በኋላ ፊታቸውን ወደ ፖለቲካው ዓለም በማዞር በግል ተወዳድረው የምክር ቤት እንደራሴ በመሆን የሕዝብ ድምፅ እንደነበሩ ይመሰከርላቸዋል። በ2012 የፕሬዝደንት ሙርሲ መመረጥ የፈጠረው ደስታና ፈንጠዝያ እንዳለመታደል እንዲቆይ የተፈቀደለት አንድ ዓመት ብቻ ነበር። የመሪነት ቢሮአቸው ላይ ከተቀመጡባት ሰዓት ጀምሮ በየመድረኩ በኹጥባና በአላህ ቃል መጀመራቸው፣ ለፍልስጤማውያን ወግነው መገኘታቸውና ሶርያውያን ስደተኞችን ወደ ሀገረ ግብፅ እንዲገቡ መፍቀዳቸው የምዕራቡ ሚዲያም ሆነ መንግስታት ከጎን ስጋት ላይ ነኝ ከምትለው እስራኤል ጋር ተደምሮ ሰላም አልሰጧቸውም። የኤሌክትሪክ ኃይል መቋረጥ፣ የውሃ አቅርቦት ማነስ፣ የነዳጅና የዳቦ እጥረትን ምክንያት ያደረጉ ሰልፈኞች ወታደራዊ የሲሲ መንግስት እንዲመሰረት መንገዱን ጠረጉለት። በሌላ በኩል በሚሊዮን የሚቆጠሩና የወታደራዊውን መንግስት መምጣት ተቃውሞ አደባባይ ከወጡት ውስጥ ከ1000 በላይ ሰዎች በግፍ ሕይወታቸውን አጡ። አብደልፈታህ አልሲሲ በዴሞክራሲያዊ መንገድ የተመረጡትን ፕሬዝዳንት ሙርሲን ከስልጣን ከማንሳት ባለፈ ባልደረቦቻቸውንና በርካታ ደጋፊዎቻቸውን ወደ እስር ቤት ወረወሯቸው። በፕሬዝደንትነት በቆዩበት አንድ ዓመት ውስጥ አንድም አይነት ቅንጦትን የተላበሰ ሕይወት መምራትን ያልፈቀዱት ፕሬዝደንት ሙርሲ የእስር ሂደታቸውን ሲከታተሉ ቆይተው በ2015 ወንጀል ፈጽመዋል በሚል 20 ዓመት ተፈርዶባቸዋል። በሀገር ክህደትና ስለላ የተከሰሱት ሙርሲ እንደ ፈረንጆቹ አቆጣጠር በ2017 ስለ እስር ቤት ቆይታቸው እንዲህ ተናግረዋል።
حتى هذا اليوم الآن.
ከ September 28 ጀምሮ ከሰዎች ተለይቼ ታስሬያለሁ። በተለያዩ ችግሮች ዙሪያ ፍርድ ቤቱን ለማናገር ሞክሬያለሁ። ፍርድ ቤቱ ግን ሊሰማኝም ሆነ ሊያናግረኝ አልፈለገም። ከብዙ ቀናት በኋላ መብራት ሲበራ ብርሃኑ ዓይኔን እጅግ የሚጎዳ ነበር። በጥላ እንጂ ፍርድ ቤቱን ማየት አልችልም። አንዳንድ ጊዜ ምስክሮች ሲቀርቡ አያለሁ፣ አንዳንዴ ደግሞ ማየት ይሳነኛል። በግልጽ ነው የምለው፣ ለፍርድ ቤቱ የምናገረው ብዙ አለኝ። ዶክተርም ሆነ ጠበቃዬን ማግኘት ተከልክያለሁ። ለመጎብኘትም ሆነ ለመታየት መብት አለኝ። በጣም እጅግ በጣም በመጥፎ ሁኔታ ላይ ነው የምገኘው። እኔ ሙሐመድ ሙርሲ ነኝ። በተጨማሪም በግብፅ ጉዳይ እጅግ በጣም ተጨንቄያለሁ። ይህ ክስተት ከተከሰተ 6 ዓመታት ያለፉት ሲሆን በተደጋጋሚ በእስር ላይ ሳሉ መብታቸው እንደማይጠበቅላቸው ሲያሳውቁ የቆዩት ፕሬዝደንት ሙሐመድ ሙርሲ ዕለተ ሰኞ በበደለኞች ፍርድ ቤት ቀርበው ለ20 ደቂቃ ያህል ከተናገሩ በኋላ ራሳቸውን ስተው በመውደቅ ሕይወታቸው ማለፉ ተነገረ። በግብፅ ታሪክ ለመጀመሪያ ጊዜ በዲሞክራሲያዊ ምርጫ ስልጣን የያዙት፣ ቁርአንን በልባቸው የሐፈዙት ፕሬዝደንት ዓመት ሳይሞላቸው ከስልጣን በወታደራዊ ስርዓት ተወግደው ከ7 ዓመታት በኋላ ወደ አኺራ ተሻግረዋል። ቀብራቸውም እንደ ማንኛውም ታሳሪ ቤተሰቦቻቸው ብቻ በተገኙበት ተፈጽሟል። ይህንን በማስመልከትም ሀገራችንን ጨምሮ ዓለም ላይ የሚገኙ ወዳጆቻቸው በደረሰባቸው ግፍና በመሞታቸው ብናዝንም ስለ ፍትሕና ዴሞክራሲ በመሰዋታቸው በትውልድ ቅብብሎሽ ውስጥ ሕያው ይሆናል ሲሉ ገልጸዋቸዋል። አላህ ቀብራቸውን ያስፋላቸው።
على رأي
أخي أنت حر وراء السدود، أخي أنت حر بتلك القيود، إذا كنت بالله مستعصما فماذا يضيرك كيد العبيد، فماذا يضيرك كيد العبيد.
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር